ይሄኔ ቢዘፍን ትሸልሙት ነበር አይደል? አንተ ታሪካዊ ሰው ነህ። እወዳለሁ እወዳለሁ። ቅዱሴ በእውነት ምድር ላይ ጨርሶ እሱ ወደ ሰማይ ሄዷል። እኛ ምድር ላይ አልስማማ ብለናል፣ እሱ ላይ ነው ያለው። እኔ እንግዲህ ሰማይን ምናምን የማውቀው በዘፈን ላይ ነው። ሰማይ ሲላወስ ደመናው ሲገል ብርሃን ሲጠፋ ጨለማው ሲደም ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነግሳል ከሰማዩ በላይ ያለፈው ሰማይ ያለፈው ሰማይ ጠይም ሰነቅ ያለ አላየህም ወይ? እሱ ይነግራታል። እንደዚህ አይነት ህፃናትም ይፈጠራሉ። እኛ ሰፈር ደግሞ የአንድ ዘመዴ ህፃን አለ እና ኧረ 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 ብርድ ገባ ብርድ ገባ በሩን ዝጋው ስንለው
የታለ?
አስቡት፣ በዛ ህፃንና በዚህ ህፃን መካከል። አሁን እንግዲህ ለወደፊት የሚደርስበትን መገመት በማያስችል ሁኔታ በዚህ እድሜው እንደዚህ አይነት እውቀት አለ ወይ ብለን አንዳንዴ እስከምንገምት ድረስ የሚያደርጉን ህፃናት ታዳጊዎች አሉና እስኪ ታዳጊውን ወደዚህ ቅዱስ እንቁ ባህሪ ወደዚህ እጋብዘዋለሁ።
እንደምን አመሻችሁ። መጀመሪያ ላይ ስሜን ከመናገር በፊት አንድ ማነሳው ነገር ይኖራል። እሱም እንዴት የሰው ልጅ እንዴት ክቡር ልንለው ቻልን የሚለው፣ እንዴት የሰው ልጅን ክቡር ልንለው ቻልን ካልን አንድ በእግዚአብሔር በአምሳሉ ስለፈጠረውና የእግዚአብሔር ፍጥረት ስለሆነ ነው አንድ ክቡር ልንለው ቻልን ማለት ነው። ስለዚህ እኛ የእግዚአብሔር ፍጥረት በመሆናችንና እንደዚህ በመከበራችን ያው ደስ ሊለን ይገባል። መጀመሪያ ላይ ስሜ ቅዱስ እንቆባህር ይባላል። የመጣሁት ትምህርት ቤት ራስ ስዩም፣ በአሁኑ አጠራሩ ደግሞ ህዝባዊ ሰራዊት ነው። ትምህርት ቤቱ ያለው ደግሞ ፈረንሳይ አካባቢ ነው። አሁን ወደ ዋናው ልግባና መጀመሪያ ዛሬ ላቀርብ የመጣሁት ያው እነዚህ የዞዲያክ ከዋክብት ብለን የምንጠራቸው 12ቱ አሉ። እነሱ አሁን ከኛ ባህሪ ጋር አንዳንድ ጊዜ የሚያመሳስላቸው ነገር አለ። አንዳንድ ታዋቂ ታዋቂ ሳይንቲስቶችም በእነዚህ ውስጥ ይመደባሉ። እነዚህ 12ቱ ከዋክብት ምንድን ናቸው? በሳይንቲስቶች የሚጠሩት የእጣ ፈንታ ከዋክብት ነው የሚባሉት። ያው ይህ ምድብ የ astrology ነው ስላችሁ፣ astrology ስላችሁ ግን በ horoscope እየተባለ በየጋዜጣው የሚወጣው አይደለም። ዋናው በሳይንስ የተረጋገጠውና ያረጋገጠው astrology ነው ማለት ነው። እሱን astrology ነው ማብራራላችሁ። መጀመሪያ ላይ የኛ ኮከብ ከምን ጋር ይገናኛል የሚለውን ለማንሳት የተወለድንበት ጊዜ አንድ ያስፈልጋል። ለምሳሌ አሁን እኔ የተወለድኩት መጋቢት 10 ዕለት ላይ ነው። ስለዚህ እኔ ደግሞ የማለት ደግሞ ኮከቤ ፒስከስ ነው ማለት ነው። ፒስከስ ስላችሁ ደግሞ ከየካቲት 12 እስከ መጋቢት 12 ድረስ የሚወጣው ነው ማለት ነው። ይሄ ኮከብ በምንድን ነው የሚመሰለው? ሁለት በአፋቸው ጫፍ ላይ እንደ ክር አይነት ነገር በያዙ አሳዎች ነው የሚመሰለው ፒስከስ ተብሎ የሚጠራው ማለት ነው። ስለዚህ የኔ ምድብ በፒስከስ ውስጥ ነው። ሌላው ደግሞ አዲስ አበባ በምን ምድብ ውስጥ ናት የተመሰረተችው? በምን ላይ ስለሆነ ነው እንደዚህ ልትሆን የቻለችው የሚለውን እኔ አዲስ አበባ የተመሰረተችው በህዳር 14 1879 ዓመተ ምህረት ነው። አወጡት የሚባሉትም እቴጌ ጣይቱ ነው። ስለዚህ ኮከቧ ሳጁታሪየስ ነው ማለት ነው። በዚህ ምክንያት በሳጁታሪየስ ካላቸው ግዛቶች ውስጥ ትመደባለች ማለት ነው። ለምሳሌ በሳጁታሪየስ ውስጥ ያሉት እንደ ሚቺጋን፣ እንደ አልበርታ፣ እንደ ኤድሞንቴ አይስላንድ ያሉ የተለያዩ ግዛቶች ናቸው። እነዚህ በምሳሌ ያህል በአሜሪካና በካናዳ ግዛቶች ያላቸው በነዛ ውስጥ የሚመደቡ ናቸው እነዚህ ማለት ነው። ስለዚህ አዲስ አበባ ኮከቧ ሳጁታሪየስ ነው። ስለዚህ አንድ ይህንን ነገር መያዝ ይገባናል። ሌላው ደግሞ የኢትዮጵያ ኮከብ ምንድን ነው ብለን እናስብ። የኢትዮጵያ ኮከብ አኳሪየስ ነው። እንዴት ብትሉ ባለፈው ዓመት ከዚህ በፊት የነበረው የፒስከስ ዘመን ተብሎ የሚጠራው ከ0 ዓመተ ምህረት ወይም በክርስቶስ ልደት ነው የተበሰረው ዘመኑ ማለት ነው። ፒስከስ እስከ 2000 ዓመተ ምህረት ድረስ ነበር። እና ታዲያ እዛን ጊዜ አኳሪየስ ኮከብ የነበራቸው ሀገሮች በጣም አልቻሉም። በቃ ነጻነታቸውን የሚፈታተኑ የተለያዩ ነገሮች ሲደረጉባቸው ነበር። ለምሳሌ አሁን ለመጥቀስ እስራኤልን መጥቀስ እንችላለን። እስራኤል አሁን ለምሳሌ እዛን ጊዜ ተበታትነው ነበር የሚኖሩት፣ በግብፅም የተገዙበት ነበር በኤሪስ ዘመን ማለት ነው። እናም ነፃ ሊወጡት የቻሉትም በ1800 ዓመተ ዓለም ነው። እሱም ያዳናቸው ሂክሶስ ተብሎ የሚጠሩት ግብፅን ስለወጉ ነው። ከዛ በ1075 ዓመተ ዓለም ደግሞ ያው እኛ ብንመደብበት የኩሽ ህዝቦች መጡና ግብፅን አሸንፎ ለ50 ዓመት ሙሉ ገዟት። ስለዚህ እዛን ጊዜ እኛ ጥሩ ነበር ማለት ይቻላል። እስራኤል ደግሞ ተገዝታ ነበር፣ ተበታትና ነበር። በቅርቡ በ1948 ዓመተ ምህረት አካባቢ ነው የሚባለው። እዛን ጊዜ ነው ሙሉ ለሙሉ ልትቋቋም የቻለችው ማለት ነው እንደ ሀገር። ኢትዮጵያም እንደ እስራኤል ባትባልም ብዙ ነጻነቷን የሚፈታተኑ ጦርነቶች ተደርጎ ነበር። ለምሳሌ ግራኝን ማንሳት ይቻላል። ማለትም አህመድ ኢብን ኢብራሂም አልጋዚ ተብሎ የሚጠራው እሱ ደግሞ የሀረር ኢሚሬት መሪ ነበረ። ሱልጣን አቡበክርን ገድሎ ለይስሙላ ያህል ኡመር ዲንን ወደ ስልጣን አምጥቶ ያስቀመጠው ማለት ነው። እዛም ጊዜ ኢትዮጵያን ብዙ ጊዜ ወቅቶ በልብነ ድንግል ጊዜ ማለት ነው። ልብነ ድንግልን ታውቁታላችሁ ብዬ አስባለሁ። ምክንያቱም በኢትዮጵያ ውስጥ በጣም ፈርቀዳጅ ሰው ስለሆነ ማለት ነው። በሱ ጊዜ ብዙ ውጊያውን አድርጎ ኢትዮጵያን ሊገዛ ችሎ ነበረ። ሌላው ነገር ደግሞ ለምሳሌ አሁን ወደ አሁን ያለንበት የአኳሪየስ ዘመን መግቢያ አካባቢ ደግሞ ኢትዮጵያ በ1928 ዓመተ ምህረት በጣሊያን ተወራ ነበረ። እሱንም ወዲያውኑ ነበር ያባረረችው። ያው እነሱ አሁን ሊያሸንፉት የቻሉ እዛን ጊዜ አሸነፉን እራሱ አይባልም፣ ሊያሸንፉት የቻሉ በጣም ኃይለኛ የሆነ በአውሮፕላን መርዝ እየወረወሩ ስለነበር ነው እንጂ በሌላ ነገርማ ከኛ ጋር የት ይገናኛል። ከዛ እዛን ጊዜ በጀነራል ፕላትና በጀነራል ከኒንግሃም የተመሩ ጦሮች የእንግሊዝ ጦር ነው። ወዲያውኑ የጣሊያን ጦር ደመሰሰውና ኢጣሊያ ወደ ተመለሰበት ቦታ ተመለሰ ማለት ነው፣ ወደ ነበረበት ቦታ። እዛን ጊዜ የነበረው አማኑኤል አራተኛ ተብሎ የሚጠራው ነበረ። ስለዚህ አሁን ምንድነው አኳሪየስ በአኳሪየስ ዘመን ላይ ስለሆነና የኛ ኮከብ ደግሞ አኳሪየስ ስለሆነ አሁን ቢያንስ በጥቁር ሕዝቦች ያለው ግምት ቢኖር ኢትዮጵያ በጣም ትልቅ ሀገር ሆና እንደምትነሳ ያለምንም ጥርጣሬ ያስቀምጣሉ ማለት ነው። ስለዚህ የአኳሪየስ ዘመን ለኢትዮጵያ የብሩህ ዘመን ነው፣ ብሩህ ዘመን ነው ማለት ነው። ያ በነገራችን ላይ እኛን ወራ የነበረችው ጣሊያን ኮከቧ ሊዮ ነበር። በሊዮ ጊዜ ደግሞ በጣም ፈርቀዳጅ ነበረች፣ በጣም ታዋቂ ነበረች ማለት ነው። አሁን ደግሞ ዘመናቸውን እያብራራው ልንገራችሁ። ለምሳሌ አሁን እኛ ዘመንን ስንከፋፍል አንድ አመትን year እንለዋለን፣ 10 አመትን decade ብለን እንጠራዋለን አይደል? 20 አመትን ደግሞ score፣ 30 አመትን generation፣ 100 አመትን ደግሞ century፣ 1000 አመትን ደግሞ millennium እንላለን። ግን በዚህ አማራጭ ግን 2000 አመትን እንደ ዘመን ያገለግላል። Millennium ራሱ ብለን ብንጠራው ችግር የለውም። ስለዚህ አሁን በየከዋክብቱ ተከፋፍሎ የሚገኘውን ልንገራችሁ። መጀመሪያ ላይ ያለው የሊዮ ኮከብ ከ10,000 ዓመተ ዓለም እስከ 8000 ዓመተ ዓለም ድረስ የነበረው ነው። በዚህ ጊዜ ዓለምን በአንድ ላይ የሚገዛ ንጉስ የነበረበት ጊዜ ነበረ። ስለዚህ በዚህ ጊዜ የንጉስ ጊዜ ነው ማለት ይቻል ነበረ። ሌላው ደግሞ ቀጥሎ ያለው ደግሞ የካንሰር ጊዜ ነው። ካንሰር ደግሞ ብዛት ስለ ቤተሰብ በደንብ አድርጎ ሰዎች ስለ ቤተሰባቸው ማሰብ የጀመሩበት ጊዜ ነበር። ከ8000 ዓመተ ዓለም እስከ 6000 ዓመተ ዓለም ድረስ የነበረው ማለት ነው። ከሱ ቀጥሎ ደግሞ የቶረስ ዘመን የነበረው ማለት ነው። የቶረስ ዘመን ደግሞ ከ6000 ዓመተ ዓለም እስከ 4000 ዓመተ ዓለም ድረስ የነበረው ማለት ነው። እሱ ካለቀ በኋላ ወደ ዋናው እንገባለን። የኤሪስ ዘመን ከ2000 ዓመተ ዓለም እስከ 0 ዓመተ ምህረት ወይ ደግሞ እስከ ኢየሱስ ክርስቶስ እስከተወለደበት ጊዜ ያለው ማለት ነው። እና ታዲያ በዚህ ጊዜ የጦረኞች ጊዜ ነበር ማለት እንችላለን። እዛን ጊዜ በጣም ፈርቀዳጅ የነበረው የግብፅ ስርወ መንግስት ሊዳከም ችሏል ማለት ነው። ከዛ ልክ እንደተዳከመ በ1700 ዓመተ ዓለም እንደነገርኳችሁ ሂክሶስ የሚባሉ ጦረኞች ከኤዥያ ምድር በፈረስ በሚጎተቱ ጋሪዎች መጡና ግብፅን ድል አደረጓት። ከዛ ድጋሜ በ1075 ዓመተ ዓለም ድጋሜ ተዳከመች። እዛን ጊዜ ደግሞ የኩሽ ህዝቦች መጡና እሷን ተዋግተው አሸነፏትና ለ50 ዓመት ያህል ሊገዟት ቻሉ። ከዚህ ውስጥ እንደውም የምንጠቅሰው ደግሞ ታዋቂ የሆነው ደግሞ እዛን ጊዜ ሲመራት የነበረው ቲርሃቃ ተብሎ የሚጠራው ንጉስ ነበረ። እሱ ደግሞ ከ600 ዓመተ ዓለም ጀምሮ ነበር ሲመራ የነበረው። ግብፅንም ያው ይመራል ማለት ነው። ግብፅን እየመራ ኢትዮጵያውያንም እያስተዳደረ በድርብ ማዕረግ ነበር ሲያስተዳድር የነበረው። እሱ በጣም ታዋቂ ነበር በዛን ጊዜ። ከዛ ሌላው ደግሞ ገራሚ ነገር ደግሞ እዛን ጊዜ የነበረው የግሪኩ ታላቁ እስክንድር ተብሎ የሚጠራው ነው። በዚህ ጊዜ በአባቱ ንጉስ ፊሊፕ ነበር ተተክቶ የነገሰው። አባቱ ንጉስ ፊሊፕ ዜግነቱ የግሪክ ጓደኛ ሀገር ማለት እንችላለን መቄዶንያ ነበረ። ከዛ እዛን ጊዜ አባቱ ንጉስ ፊሊፕ ግሪክን ወግቶ አስገበረ። ከዛ ፐርሺያን ሊወጋ ሲል በዝግጅት ላይ ያለ ሞተ። ከዛ ልጁ ታላቁ እስክንድር ደግሞ በ338 ዓመተ ዓለም ላይ የእሱን ስልጣን ያዘ ማለት ነው። የእሱን ስልጣን ከያዘ በኋላ ፐርሺያንና ግብፅን ድል አደረገ። ከዛ ብዙ ሀገሮችን የእሱ ሀሳብ የነበረው በነገራችን ላይ የዓለምን ሕዝቦች ለማስገበር ነበረ። ብዙ ሀገሮችን ካስገበረ በኋላ ሞተ። ከዛ ቀጥሎ የምናገኘው ደግሞ ሀኒባል ተብሎ የሚጠራው ታላቅ ጀግና ሰው ነበረ። ይህ ጀግና ሰው የኖረው በ200 ዓመተ ዓለም ገደማ ላይ ነበር። በዚህ ጊዜ ደግሞ በጣም ፈርቀዳጅ የሆኑ ፈላስፋዎች ተነስተው ነበር። እነሱም እንደ ሶቅራጠስ፣ አርስቶትል ያሉ በጣም ታዋቂ ሰዎች ተነስተዋል። ይሄ ደግሞ ምንድን ነው? የእሱ polar ወይ ደግሞ ተቃራኒ በሆነው በቪርጎ ኮከብ ምክንያት ነበር ይሄ የተከሰተው ማለት ነው። ይሄ ማለት የቪርጎ ኮከብ የሚባል ዘመን አይኖርም ማለት ነው። ምክንያቱም የእሱ ተቃራኒ ስለሆነ። ስለዚህ የኤሪስ ዘመን ምንድነው? የጦረኞች ዘመን ነበረ። ሮማውያንም እዛን ጊዜ በጣም ከባድ ከባድ የሆኑ ጦርነቶችን አደረጉ። ቀጥሎ የምናገኘው ደግሞ ከ0 ዓመተ ምህረት ወይ ደግሞ ከክርስቶስ ልደት ጀምሮ እስከ 2000 ዓመተ ምህረት ድረስ የነበረውን የፒስከስ ኮከብን ነው የምናየው። የፒስከስ ኮከብ ላይ ስንጀምር በኢየሱስ ክርስቶስ ልደት ነበር የተበሰረው። እዛን ጊዜ የፒስከስ ኮከብ በነበራቸው በተለያዩ ሀገሮች የበላይነት ነበር የነበረው። እዛን ጊዜ እንደምናስታውሳት ፖርቹጋል የተባለችው ሀገር ናት። ፖርቹጋል እዛን ጊዜ በጣም ታላቅና ሀያል ሀገር ነበረች። እንዲሁም ይህን የምናስታውሰው አፄ ገላውዴዎስ ታውቁታላችሁ። እንዲሁም መጽሐፈ ስንክሳር ላይ ያለ ስሙ ማለት ነው። በሱ ጊዜ መጀመሪያ ላይ ንግስት እሌኒ የልብነ ድንግል ሚስት ማለት ነው እቴጌ፣ እሷ ከዛ እዛን ጊዜ ለፖርቱጋል ልካ ነበር። ከዛ 400 ጦር የሚሆን በክርስቶፍ ዳጋማ የሚመራ ጦር ወደ ኢትዮጵያ ገባና ግራኝን ለመደምሰስ ሞክሮ አንድ ቀን በፖርቱጋል ጥይት በተመታ መልኩ በየካቲት 2 ላይ ግራኝ ሞተ፣ በጥይት ተመቶ ማለት ነው። ስለዚህ እዛን ጊዜ ለኢትዮጵያውያን ታላቅ ደስታ ነበር የነበረው። ገላውዴዎስም ከልብነ ድንግል አንጻር በኢትዮጵያ ከሚገኙ ንጉሠ ነገሥት በጣም ታዋቂ ያደረገው ይሄ ነገር ነው። እሱም የሞተው የሀረር ግንብ ወይ ደግሞ ጀጎል ግንብ ብለን የምንጠራው።
ቆይ ምን ኧረ ሞራል ስጡት ባካችሁ። እኔ የምልህ ቅዱሴ ማን ያስተማረ?
ያው አባቴ ነው መጽሐፍ በመግዛት እዚሁ የለም እንጂ አባቴ ነበር መጽሐፍ በመግዛት ያግዘኛል። እኔ ደግሞ ያው በማንበብ
ስለዚህ አሁን ቀጣይም ቅዱስ እንቁ ባህሪን ይዘነው ስለምንመጣ ምናልባት ቤታችሁ ሩቅም ያሉ ሰዎች ስላሉ እዚህ ጋር ማጠቃለያ ዝም ብለህ በአንድ ደቂቃ ትሰጠልኛለህ ወይስ በሚቀጥለው ልጋብዝ? እሺ ማጠቃለያ ስጥ።
ስለዚህ በአጭሩ እነዚህ ኮከቦች ከኛ ጋር ይዛመዳሉ ማለት ነው። ያው astronomy ለማቅረብ አስቤ ነበር ስለ ከዋክብት። ያው ጊዜ ከሌለ በአንድ ደቂቃ ጠቅለል ላድርግላችሁና astronomy ስንል ግን በሳይንስ የተደገፈ ነው። ሳይንስ ነው ሲጀመርም የሚመራመረው ስለ ከዋክብትና ስለ ፕላኔቶች፣ extra solar planet ወይ ደግሞ exoplanet ብለን ስለምንጠራቸው የአካላት በእኛ የሚገኙ አካላት ማለት ነው። ስለነሱ ነው። በቅርቡ ደግሞ የተገኘች ህይወት አለባት የተባለች ያለች ፕላኔት ነበረች። Extra solar ናት። ከምድር 620 የብርሃን ዓመት ርቀት ላይ ያለች እና ዴዴብ ተብላ በምትጠራው ኮከብ ዙሪያ የምትዞር ናት። ይቺ ደግሞ ከምድር ጋር ተቀራራቢ ሙቀት ያላት እና ውሃም ያላት ፕላኔት ወይ ደግሞ extra solar planet ናት። አሁን ይቺ ፕላኔቷ ያው ከምድር እኩል ለማለት ይቻላል መጠኗ ከምድር እኩል ከሆኑት እኩል መጠን ካላቸው extra solar ፕላኔቶች ውስጥ አንዷ ናት ማለት ነው።
ቅዱሴ ይሄኔ ቢዘፍን ትሸልሙት ነበር አይደል? አንተ ታሪካዊ ሰው ነህ። እወድሃለሁ፣ እወድሃለሁ። ቅዱሴ በእውነት ምድር ላይ ጨርሶ እሱ ወደ ሰማይ ሄዷል። እኛ ምድር ላይ አልስማማ ብለናል፣ እሱ ላይ ነው ያለው። እኔ እንግዲህ ሰማይን ምናምን የማውቀው በዘፈን ላይ ነው። ሰማይ ሲላወስ ደመናው ሲገብ ብርሃን ሲጠፋ ጨለማው ሲደም ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከሰማዩ በላይ ያለፈው ሰማይ ያለፈው ሰማይ ጠይም ሰነቅ ያለ አላየህም ወይ? እሱ ይነግራታል። አመሰግናለሁ ቅዱሴ፣ መልካም ቆይታ። እንግዲህ በሚቀጥለውም ምን አስተያየት አለ? እሺ
አይ የሆነ ቃል ሰምቼ ነበር መጀመሪያ ሲጀመር ማለት ነው። ሞራል የሚለው ቃል ነው ግራ ያልገባኝ። አንድ ሞራልን የአማርኛ መዝገበ ቃላት ላይ ብንፈልገው ማንኛውም ላይ ብንፈልጉት ስነ ምግባር ነው የሚላቸው። ስለዚህ በጣም ታዋቂ በኢትዮጵያ ውስጥ በጣም ታዋቂ ሰው አለ ከተባለ ለእሱ ማለት ያለብን ድጋፍና ማበረታቻ ብለን መናገር ያለብን።
ድጋፍ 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 ለቅዱሴ ድጋፍ ቅዱሴ። ሁላችሁም ከመቀመጫችሁ ብትነሱ ደስ ይለናል። በጣም እናመሰግናለን። ኦ በጣም የሚገርም ነው። እንደዚህ አይነት ህፃናትም ይፈጠራሉ። እኛ ሰፈር ደግሞ የአንድ ዘመዴ ህፃን አለ እና ኧረ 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 ብርድ ገባ ብርድ ገባ በሩን ዝጋው ስንለው
የታለ?
አስቡት፣ በዛ ህፃንና በዚህ ህፃን መካከል ኧረ በስመ አብ በጣም ይገርማል። እናመሰግናለን። እድግ በልልን። ከዚህ የበለጠ ደግሞ ኢትዮጵያን ለዓለም እንድታስጠራ እግዚአብሔር ካንተ ጋር ይሁን።